ቴዲ አፍሮ ዘፋኝ ብቻ አይደለም መልእክተኛም ነው እንጂ ትላለች ተወዳጇ ድምፃዊት ኩኩ ሰብስቤ። ስለ ቴዎድሮስ ካሳሁን ቴዲ አፍሮ ያልተነገሩ አስገራሚ ሚስጥራትን እንደሚከተለው ይዘን መጥተናል። ጌታቸው በላይ መሰናዶውን አቀርባለሁ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ተወዳጁ ድምፃዊና የሙዚቃ ባለሙያ እንዲሁም የግጥምና የዜማ ደራሲው ቴዎድሮስ ካሳሁን ቴዲ አፍሮ ተወልዶ ያደገው በአዲስ አበባ ነው። እንደ አውሮፓውያኑ ዘመን አቆጣጠር ሐምሌ ወር 1976 ዓ.ም ኳስ ሜዳ ተብሎ በሚጠራው መንደር ነበር የተወለደው። ጋዜጠኛ፣ የዘፈን ግጥም ደራሲ እንዲሁም ታዋቂ የመድረክ አጋፋሪ የነበረው አባቱ ካሳሁን ገርማሞና ከእናቱ ከወይዘሮ ጥላይ አራጌ አብራክ የተገኘ የኪነት ባለሙያዎች የወለዱት ኪነተኛ ነው ቴዲ አፍሮ። እናቱ ወይዘሮ ጥላይ አራጌ professional ዳንሰኛ እንደነበሩም ይነገርላቸዋል። ለዚያም ነው ቴዲ አፍሮ ሙዚቃ ሕይወቴ በተሰኘው ዜማው እናትና አባቱን በሚገባ የገለጣቸው። አፍሮ ባንድ ጋር በነበረው መልካም የመድረክ ላይ ቁርኝት ምክንያት ቴዎድሮስ ካሳሁን ገርማሞ የሚለውን ሙሉ ስሙንና መጠሪያውን ቴዲ አፍሮ በሚል የመድረክ ስሙ ተለውጧል። በተለያየ ሙዚቃ ውድድሮች ላይ የምናውቃት የሙዚቃ ባለሙያዋ ብሌን የሱፍ እንዲህ ትላለች። ቴዲ አፍሮ የዜማና የግጥም ፍሰቶቹ ዜማና ግጥሙ ተናበው በሚያስተላልፉት መልእክት ሁሌም እገረማለሁ ትላለች። ቴዎድሮስ ካሳሁን ቴዲ አፍሮ ከድምፃዊነቱ ባሻገር በዜማና የግጥም ድርሰቱም ይታወቃል። በገጣሚነቱ፣ በታሪክ አዋቂነቱ፣ በሰብአዊ መብት ተሟጋችነቱና በበጎ አድራጎት ስራዎቹ በብዛት የሚታወቅ ነው። ቴዲ አፍሮ ለሀገሩ በሚያደርገው ታላቅ ተጋድሎም ይታወቃል። ይህንን ሐሳብ የሚያጠናክረው የተወዳጁ አርቲስት ዓለም ፀሐይ ወዳጆ ንግግር ነው። ያለችን አንዲት ነፍስ ነች። ያችን ነፍስ ለሁላችን አውጥቶ አውርዶ ለኢትዮጵያ ነጻነት ከፍተኛ መስዋዕትነት የከፈለ ልጅ ነው ትለዋለች። ዓለም ፀሐይ አከል ታደርግና ባህል አክባሪነቱን፣ ሀገር ወዳድነቱን፣ ሃይማኖተኛነቱን እንደኔ ቀርባችሁ ብታዩት ለቴዲ ያላችሁ ክብር ይበልጥ ያደገ ይሆናል በማለት ትናገራለች። በክርስትናና በእስልምና መካከል ያለውን ትስስርም በሸመንደፈር ዘፈኑ ትመለከቱታላችሁ። በኢትዮጵያና በኤርትራ ሕዝብ መካከል ያለውን አንድነትና ትስስር ደግሞ ዳህላክ በተሰኘ ስራው በሚገባ ገልጾታል ስትል አርቲስት ዓለም ፀሐይ ወዳጆ ታብራራለች። ቴዎድሮስ ካሳሁን ቴዲ አፍሮ በልጅነቱ የሕክምና ዶክተር የመሆን ፍላጎት እንደነበረው ቢነገርም ለሙዚቃው ያለው ስሜትና ፍቅር ግን ከሁሉም የሚወዳደር አልነበረም። የ12ኛ ክፍል ትምህርቱን እንዳጠናቀቀም ወደሚወደው የሙዚቃ ሕይወት ተቀላቅሎ መግባቱ ይነገራል። ኪቦርድን ጨምሮ በርካታ የሙዚቃ መሳሪያዎችን የመጫወት ችሎታ ያለው ቴዲ አፍሮ የመድረክ ባንዶችን አጅቦ የመጫወት አቅምም እንዳለው በቅርብ የሚያውቁት ሁሉ የሚመሰክሩት ነገር ነው። በሙዚቃ ኢንዱስትሪ ውስጥም ከፍተኛ ተከፋይ በመሆንና በተለያዩ ዓለም አቀፍና ሀገር አቀፍ መድረኮች ኮንሰርቶችን በማዘጋጀት ከፍተኛ ተመልካች የሚታደምባቸው ድንቅ ስፍራዎችንም እንደሚሰራ የሚታወቅ ነው። በባህር ዳር ከተማ፣ በአዲስ አበባ በሚሌኒየም አዳራሽና በመስቀል አደባባይ የነበሩ ግዙፍ የሙዚቃ ኮንሰርቶቹ ደግሞ የቅርብ ጊዜ ትውስታዎች ናቸው። የተለያዩ ዓለም አቀፍ ሚዲያዎች ቴዲ አፍሮ የሰራቸውን ስራዎች በሰፊው የተነተኑና ታላቅነቱን በመመስከር አብዝተው ያሞካሹት ሲሆን የእንግሊዙ ቢቢሲ፣ የቻይናው ሲሲቲቪ፣ የአሜሪካው ዋሽንግተን ፖስት ተጠቃሾች ናቸው። በሬጌ ሙዚቃ ስልቱ የሚታወቀው ቴዲ አፍሮ የፊልም ባለሙያዋ ጸሐፊና ተዋናይቷ አምለሰት ሙጬ ጋር ትዳር ከመሰረተ ከ10 ዓመታት በላይ ያስቆጠረ ሲሆን ሁለት ሴትና አንድ ወንድ ልጆችንም በጋራ አፍርተዋል። ከአምለሰት ጋር የተዋወቁት የሜካፕ ስራ ስትሰራ በነበረበት አጋጣሚ እንደነበር ይነገራል። ተወዳጁ አምለሰት ሙጬ በወይዘሪት ኢትዮጵያ የቁንጅና ውድድር ላይ አሸናፊ የነበረች መሆኗ የሚታወቅ ሲሆን በአዲስ አድማስ ጋዜጣ ላይም የተለያዩ ጽሑፎችን ትጽፍ እንደነበር ይነገራል። ቴዲ አፍሮ በፍቅርና በአንድነት ላይ የሚያጠነጥኑ የሙዚቃ ስራዎችን አብዝቶ የሚጫወት ሲሆን ታላላቅ ሰዎችን የሚዘክሩና ታሪካቸውንም የሚያወድሱ ስራዎችን በመስራት ይታወቃል። ከአፄ ቴዎድሮስ እስከ አፄ ኃይለሥላሴ፣ ከአፄ ምኒልክ እስከ አትሌት ኃይሌ ገብረስላሴ፣ ከታዋቂው የሬጌ ንጉሥ ከቦብ ማርሌ እስከ ቀነኒሳ በቀለና ሌሎችንም እውቅና ተወዳጅ ሰዎችን አቀንቅኗል። ፍቅር ያሸንፋል በሚል መርሁ የሚታወቀው ድምፃዊው ሎሬት ጸጋዬ ገብረመድህን ታላቅ የህይወት ምሳሌና አስተሳሰቡን በመቀየር ረገድ ወደር የማይገኝላቸው እንደሆነ ይመሰክራል። ይህንን ክብሩን ለማሳየትም ሲል ጥቁር ሰው በተሰኘው አልበም ውስጥ በሎሬቱ ግጥም አጅቦ ሙዚቃ መስራት ችሏል። እስካሁን የተለያዩ አልበሞችን በመስራት በሲዲ፣ በዲቪዲ እንዲሁም በቪሲዲ ማውጣት ችሏል። የመጀመሪያ አልበሙ አቡጊዳ የተሰኘ ሲሆን በ1993 ዓ.ም መውጣት የቻለም ነበር። በ1996 ዓ.ም የኢትዮጵያውያን አትሌቶች ድንቅ የቡድን ስራ ያስገረመው ቴዲ አፍሮ በአንድ ሌሊት ታሪክ ተሰራ በሚል ያዘጋጀው ሙዚቃው በማግስቱ በሬዲዮ ለአድማጮች በመድረስ የቻለ ነጠላ ዜማ ነበር። በዚህም ከፍተኛ አድናቆትን ማግኘት ችሏል። በ1997 ዓ.ም ደግሞ ያስተሰርያል በሚል ርዕስ ሶስተኛ አልበሙን ማዘጋጀት ቻለ። አልበሙ በጥቂት ወራት ውስጥ ሁለት ጊዜ መታተም የቻለ ሲሆን በሚሊዮን በሚቆጠሩ ቅጂዎች በመሰራጨትም በወቅቱ ክብረ ወሰን መያዙ የሚታወስ ነው። ከሰራቸው የሙዚቃ አልበሞቹ መካከል ጥቁር ሰውና ኢትዮጵያ የተሰኙት የማይረሱ ናቸው። ኢትዮጵያ የሙዚቃ አልበም በዓለም የቢልቦርድ የሙዚቃ ሰንጠረዥ ውስጥ በአንደኝነት ተቆጣጥሮ የነበረ መሆኑም የሚታወስ የቅርብ ዓመታት ታሪክ ነው። ተወዳጁ ቴዎድሮስ ካሳሁን ቴዲ አፍሮ ከአልበሞቹ በተጨማሪ በተለያዩ ጊዜያት የሚወጡ ነጠላ ሙዚቃዎቹ ለበርካቶች ግርምትን የሚያጭሩና አብዝተው የሚወደዱ ናቸው። ከአንድ ቀን በፊት የተለቀቀው ናአት የተሰኘው ነጠላ ሙዚቃውም እጅግ አነጋጋሪ ሆኗል። ስለዚህ ሙዚቃ የተባሉ ነገሮችን አካተን ቀደም ሲል በጎራ ስቱዲዮ ማድረሳችን የሚታወስ ነው። ቴዎድሮስ ካሳሁን ቴዲ አፍሮ በጎንደር ዩኒቨርሲቲ አማካኝነት የክብር ዶክትሬትም የተሰጠው ታላቅ ሰው እንደሆነ ይመሰክርለታል። ጌታቸው በላይ መረጃዎቹን አሰባጥሬ እንዲህ አቀረብኩላችሁ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።